በቃ እንዲህ እንደዚህ እንደዚህ ያጋለጠ የሚዲያ ውስጥ ባልሰራሁት ነገር ማለት ነው። ባልሰራሁት ነገር ህይወቴን ለማበላሸት ጣልቃ በመግባት።
ያለፉት ሶስት ሴቶች እርግዝና ላይ ህይወታቸው አልፏል። ስለዚህ እንደዛ አይነት ስጋት ጫና ምናምን ይኖርብሻል ብዬ አስባለሁ። ዛሬ ላይ የሆነ ጭንቅ ውስጥ ስትገባ የሆነ ነገርህ እንትን ሲል እንደ መውጫ ቀዳዳ ጭራሽ እንደውም ልጁም የኔ አይደለም ምናምን የሚያስብል አይደለም በእኔ እይታ።
እኔም አንቺን ባለንበት መርዳትም ካለበት የ family እንትን መተጋገዝ ምንም ካለ ግን ጠብቃል የሌላ ነው እኮ የሚያስመስለው። ሰውም እኮ አለኝ ምንድን ነው ይከታተላል ጎረቤት ልክ ስወጣ ጥልቅ ይላል። ያው ባለፈው እንደውም በግልጽ ስለተናገርኩ ነው ተነስቶ ሁሉ ሊተናነቀኝ ምናምን እንትን ያለው።
ሚዲያችንም ጋር በተደጋጋሚ ደውላ ሳልሞት ስሜን አጥፍታችኋል ስትለን ነበር። ሰው ለቅሶ ላይ ቁጭ ብሎ ሌላ ሚስት ስለማግባት ማሰብ ልክ ነው ብዬ አላስብም። ያንቺም ራሱ አመጣጥሽ ልክ ስላልሆነ ዋጋ የከፈልሽበት ይመስለኛል።
ለሚያዳምጥም ሰው እናንተ ራሱ ሞተ የተባለ የሚሆን ምንም ነገር መረጃ ማየት መቻል አለባችሁ፣ ለሚቀርበው ነገር ማለት ነው።
ሱስ ተጠቃሚ አይደለሁም ነው?
እኔ ሱስ የለብኝም ነው፣ አላየኝም እኮ እሱ።
የሺሻ ዕቃ አላገኘሁብሽም አንድ ቀን?
የሰው ነው ሰው
የሚገርሙት ስራ ሄድኩኝና ወጣሁና።
ሰላም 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 ሰላም፣ ውድ የዱካሾ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? በጣም ተጠፋፍተናል እናውቃለን። ተመልሰን መጥተናል። እንግዲህ ዛሬም እንደምታዩት አንድ ቤተሰብ መሀል ነው የምገኘው። ከዚህ ቤተሰብ ጋር ብዙ ቆይታ አድርገናል። በጣም ከተመልካች ጋርም ተዋወቃችሁ። የተከሰተው ነገር አስፈሪ ነው። የሆነ የ horror ፊልም ላይ ያለ ትዕይንት ነው የሚመስለው እና
ታሪኩ ከዚህ በፊት እሱ ሶስት ሚስቶች እንደነበሩ፣ ያው እኔ ደግሞ ምንም ነገር አላውቅም። ይሄን አክል
ወዴት ላይ ያለች ማለት ነው።
አዎ በቃ ገና ልትወልድ ማለት ነው። በቃ ምን እንደሆነች ወይ አላወቅንም። በቃ ስለ ምን በሽታ ከዚህ በፊት ምን እንዳለባት አናውቅም። ወዲያው ነው
ግጭት ነበር ቤት ውስጥ።
ምን ይመስለኛል አዳልጧት ይሁን ብቻ ግን የሆነ ቃል ታነሳ ስትል ነው የወደቀችው ነው የተባለው። ከዛ ወዲያውኑ በቃ faint ሆነች እዛው ስናነሳት ወዲያውኑ ወስደን ስል ሞታለች። የሆነ ብቻ የሚያስነካቸው ነገር አለ ልበል በቃ እነሱም ይንጋጋሉ። በቃ የሚገርም ነገር በቃ ወዲያውኑ ሶስተኛዋ ከየት እንዳመጣት እንጃ ከቡና ቤት ይሁን ወዲያውኑ አረገዘች፣ ፈጠነች። ወዲያውኑ ካረገዘች በኋላ በቃ እናቷ ቤት ሄደች። እናቷ ቤት ወልዳለሁ ብላ በዛው በቃ ሞቷን የተሰሙ።
እንግዲህ ከዚህ ቤተሰብ ጋር ብዙ ቆይታ አደረግን። ተመልካቾችም በተደጋጋሚ እየጠየቃችሁ ነበር መጨረሻውን። ዛሬ እንግዲህ መጨረሻውን ብለን ያሰብነውን ነገር የምናሳያቸው ይሆናል። ዛሬ ብዙ መስረጃ አለኝ ብለኝ ነው እንግዲህ የተገናኘ ነው። ብዙ የምታረጋግጠው ነገር ይኖራል ብዬ አስባለሁ።
አዎ በእርግጥ በጣም ጥሩ። እንግዲህ መጀመሪያም ወደዚህ ሚዲያ ያልሆነ ነገር ሌላውም ሰው በእኔ ላይ ባለቤቴም ጨምሮ ያልሆነ image እንዲኖራቸው በማድረግ በኩል ልጁ በቃ እንዲህ እንደዚህ እንደዚህ ያጋለጠ የሚዲያ ውስጥ ባልሰራሁት ነገር ማለት ነው። ባልሰራሁት ነገር ህይወቴን ለማበላሸት ጣልቃ በመግባት ብዙ ነገር በእኔ ላይ በማውራት የቤተሰቤንም ገበና ወደ ውጭ እንዲወጣ በማድረግ ልጁ በድሎኛል። እኔ ግን ከዛ ንጽህናዬን የማረጋግጥበት ማስረጃዎች አሉኝ። እውነቱን በትክክል እናወጣዋለን ማለት ነው ያለውን ነገር።
እንግዲህ ዛሬ አለ የምንለውን እውነት ይዘን የምንቀርብበት ፕሮግራም ነው የሚሆነው። ምናልባትም በዚህ የቤተሰብ ዙሪያ የተወሩት ነገሮች ውሸትና እውነት መሆናቸውን በደንብ አጣርተን ነገሮችን conclude የምናደርግበት ቀን ነው የሚሆነው። እንግዲህ ያለፉት ቀናት እንዴት አለፉ ከሚል ጥያቄ ነው የሚጀመረው። እስቲ እንግዲህ አንቺ ዛሬ ከዚህ ፕሮግራም ምን ትጠብቂያለሽ? ያለፉት ቀናትስ እንዴት ነበሩ?
ይህ በጣም ከባድ ነበረ። ያለፉት ቀናት በጣም ከባድ ነበረ። እረፍት የለም። ያው ይሄ ነገር ቤት ውስጥ ተቀምጦ እረፍት አይኖርም። በጣም ከባድ ነው። እሱም እንቅልፍ አይተኛም፣ ጭንቀት ነበረ። እውነቱን ደግሞ ለማወቅ ብዙ ነገር ስናደርግ ነበረ ከአንተም ጨምሮ። ያው እውነቱ እንግዲህ ዛሬ ይወጣል ብለን እናስባለን። አረጋግጠን እፎይ እንላለን።
ጤናሽ፣ እርግዝና ምናምን እንዴት እየሄደ ነው? ብዙ ተመልካች ያሳስበዋል እና እንደዚህ ነፍሰ ጡር ሴት እንደዚህ አይነት ታሪኮችን የምታሰሟት ጤናዋን ቢታወክስ ምናምን ይሉናል። እና እስቲ አንቺ ጤናና የእርግዝና ክትትሉ ምን ላይ ነው ያለው?
እና ባለፈው እንዳልኩ ሀሳብ ነበር፣ የሀሳብ ግጭት፣ የትኛው ትክክል ይሁን የትኛው እውነት ይሁን ከማን ማረፍ እንዳለብኝ በሀሳብ ላይ ማለት ነው ግራ ገብቶኛል። ያው ጭንቀት አለ። ጭንቀቱ ደግሞ ጽንሱ ላይ ምን ይፍጠር ምን ይሁን አላቅም። ብቻ እስካሁን ክትትል እያረኩኝ ነው እና በጣም ከባድ ነው።
የጤና ሁኔታሽ ሰላም ነው? እዛ ሄደሽ ስትከታተይ ያለውን ስለ ጽንሱም ሆነ ስለ አንቺ ጤንነት የሚነገርሽ ነገር ሰላማዊ ነው ማለት ስጋት እንደሚኖርብሽ አስባለሁ። ምክንያቱም የተነገረሽ ታሪክ ያለፉት ሶስት ሴቶች እርግዝና ላይ ህይወታቸው አልፏል። ስለዚህ እንደዛ አይነት ስጋት ጫና ምናምን ይኖርብሻል ብዬ አስባለሁ። ግን ጤናሽ ላይ የተለየ ነገር አለ ወይ?
አዎ በጣም። እዛም ክትትል ሳረግ ጭንቀትን ማለት መጨነቅ እንደሌለብኝ ነው ሲነግሩኝ የነበረው። ከተጨነቅኩኝ የሆነ ነገር እንደሚፈጠር ነግሮኛል። እነሱም ግን ደግሞ አለመጨነቅ አይቻልም። በጣም ግድ ስለሆነ እየኖርኩበት ስለሆነ እና አለመጨነቅ ነው የነገሩኝ። ምንም ማሰብ እንደሌለብኝ ግን ደግሞ ማሰብ አለብኝ። እዚህ ደግሞ ሳስብ በሱም እርግጠኛ መሆን አለብኝ፣ ነገም ማሰብ አለብኝ። ስለዚህ በጣም ከባድ ነው። እስቲ ከዛሬ ወዲያ እፎይ የምንልበት ከሆነ እናያለን እንግዲህ።
ሌላኛው እንግዲህ አንተ ጋር ባለፈው ፕሮግራም ሳይ የነበረው የልጁን የአንተነት እስከ መጠራጠር ድረስ ደርሰ ነበር። I'm sorry to say that፣ እስከ መጠራጠር ድረስ ደርሰ ነበር እና ምንድነው እንደዚህ እንድታስብ ያደረገክ? አሁንስ ያለው አቋም ምን ይመስላል?
አሁን ምን መሰለህ፣ እኔ አሁን ልጁ ያን ያህል ታሪክ አብዛኛው የፈጠራ ታሪክ ጨማምሮ እሷን ባልሆነ ጭንቅላቷን ጠምዞ እኔን በቃ ምንድን ነው ሀሳቡ? የራሱ ሊያረጋን ነው የሚፈልገው ወይንስ እኔ በነገሮች ተናድጄ ቤቱን ጥዬለት እሱ እንደፈለገ እንትን ቤት ቦታውን ሊቆጣጠር ነው የሚለውን ነገር ለእኔ በቃ እንትን ሆነብኝ። ምንድን ነው ይህን ሁሉ ታሪክ እኔ ላይ በስተጀርባ የሚፈጥረው የሚለውን ነገር እኔን ራሱ እያጠራጠረኝ መጣ። በቃ አንደኛ ከልጅቷ ጋር ዘውትሮ እሷን እየመከረ አቅጣጫ የሚያስተው ምንድን ነው? የራሱ ሊያረጋት ነው ወይንስ እኔን ከቦታው ለማሰደድ ነው የሚለውን ነገር ያው እንትን ፈጥሮብኛል።
ይሄንን አሁን የነሱ ግንኙነት እዚህ ደረጃ ድረስ እንድትጠራጠር ያደርጋል ወይ? ማለት እዚህ ደረጃ ድረስስ ይደርሳል ወይ? እሷን እስከ ማስረገዝ ድረስ የሚደርስ ግንኙነት ይኖራቸዋል ብለህ እንድትጠራጠር ያደርጋል ወይ? የእነሱ ግንኙነት ስታየው ራሱ።
አዎ ለምን እንደው ታውቃለህ፣ እኔ ሁልጊዜ አንድ ሰው ወደ በቃ አዘውትሮ እንትን የሚል ከሆነ ሁልጊዜ ማለት ያው ሰውም ይነግረኛል እኮ። ያው እኔ ይሄ ነገር ጥርጣሬ ያደረብኝ ምንድን ነው፣ ልክ እኔ ስራ ሲሄድ ጠብቆ ነው ቤት የሚመጣው። በቃ ይሄን ደግሞ በተደጋጋሚ daily day to day እንዴ አንዳንድ ሰዎች ምንድን ነው ይሄ ልጅ ሰው እኮ normal ነው አንተ ባለበት ቢመጣ ምናምን ያው ቤተሰባዊ ጉዳይ ነው አብሮት እንትን ትላለህ። ግን እግርን ጠብቆ የሆነ ሰው ሁልጊዜ እንትን የሚል ከሆነ በቃ ሰውም አንደኛ ሰው ይነግረኝ ነበረ። ገብቶሃል አይደል? በቃ ልክ ስራ ሲሄድ ይገባል። ልክ ስራ
ብለው እኮ ነው የሚመጣው። አንተ ስለሌለህ እኮ ነው ሊያግዘኝ ነው እንጂ እንዴት እንደዛ ልታስብ ቻልክ?
እንደዛ ከሆነ ቤተሰባዊ ባለንበት ነው እሱ መምጣት ካለበት እኔም አንቺም ባለንበት መርዳትም ካለበት ይሄ family እንትን መተጋገዝ ምንም ካለ ግን ጠብቃል የሌላ ነው እኮ የሚያስመስለው።
አንዳንዴ እኮ ይመጣል።
ሰውም እኮ አለኝ ምንድን ነው ይከታተላል ጎረቤት ልክ ስወጣ ጥልቅ ይላል እና ያ ነገር ምንድን ነው
ምንም የተለየ ነገር የለም። እኔ መጠየቅ እኮ ትችላለህ አይደል እንዴ? እኔ እኮ አንተን ብዬ ነው እዚህ ያለሁት።
ነው እኮ አሁን እኮ አንቺንም እኮ ይኸውልሽ አጠራጠርሽ ወደ ሌላ ነገር ሞልቶ ሞልቶ እኮ አንቺንም በቃ just ሊያፋታኝ
ምን መሰላችሁ፣ እንደዚህ አይነት ትዳር ውስጥ እንደዚህ አይነት ሰዎች ሲገቡ በመነጋገርና በመመካከር መብት ነው አይደል? የፈለግሽውን ሰው እዚህ ቤት አይምጣ የማለት መብት አለሽ። የምትጠራጠሪው ሰው ከሆነ ምንም ችግር የለውም። ግን እንደዚህ አይነት ነገሮችን በመነጋገር ከመጀመሪያው መፍታት እንጂ ዛሬ ላይ ቁጭ ብለህ ዝም ብዬ ወደኋላ ሲሄድ እና ሳስብ ብለህ የገዛ ልጅህን እስከ መጠራጠር ድረስ የሚያደርስ ነገር ውስጥ መግባት የለብህም።
ማለት በአጭሩ መቅጨት የምትችለውን ነገር አስረዝመዋል። So ይሄ እኔ አንተ ላይ ነው ይሄንን የምፈርደው፣ እሷ ላይ ምንም ልፈርድ አልችልም። የገዛ ወንድም ነው። ለምን አትምጣ ልትለው አትችልም። ቤተሰብ ነው። የቤተሰቦቻችሁ ቤት እዚህ ጋር ነው አይደል ያለው? ስለዚህ መምጣቱን እንትን የምትልበት የምትከላከልበት ምንም እድል የላትም። ስለዚህ ይሄ ያንተ ስራ ነበር መጀመሪያ። ዛሬ ላይ የሆነ ጭንቅ ውስጥ ስትገባ የሆነ ነገርህ እንትን ሲል እንደ መውጫ ቀዳዳ ጭራሽ እንደውም ልጁም የኔ አይደለም ምናምን የሚያስብል አይደለም በእኔ እይታ። የምትለኝ ነገር ካለ ግን ልቀበል።
እሱ ልክ ነህ። እንደ እንትን ግን ያው ሰው ነህና ያው አንዳንድ ጊዜ ጥርጣሬዎች እንትን ያድሩብሃል። እርግጥ እንደዛ ነው። ሰውም ከሚነግርህ አንዳንድ ሰው ደግሞ ያው ገብቶሃል እንደውም ከማቀራረብ ያው ታውቋል አሁን ማለያየት ምናምን እንዲህ አይነት ነገር ስለሆነ ያው ያ እንትን ነው ሰው ከሚነግረኝ የሰው ወሬ ስለምቀበል።
እንደዚህ አይነት እንትን ይዘን መቀጠል አይቻልም እና ለእናንተም relationship ጥሩ ስላልሆነ እንደዚህ አይነት ጥርጣሬዎችን በራስ መንገድ አስወግዳቸው። ለእሷም ጥሩ አይደለም፣ ለሚመጣውም ልጅ ጥሩ አይደለም። እንደዚህ አይነት feeling ኦችን አስወግዳቸው በምትችለው መንገድ እንጂ ይህንን ይዘህ መቀጠል ተገቢ ነው ብዬ አላስብም። ሌላኛው ነገር ምንድን ነው? የዛሬ ፕሮግራም ላይ ወንድምህን ላገኘው ፈልጌ ነበረ። በጣም ጥረት ሳደርግ ነበረ። ቤተሰብም ላናግር ሞክሬያለሁ። ከቤተሰብ ጋር ተቀራርበን ስለሱ ጉዳይ ስናወራ ነበረ። ያለበት ሁኔታ ልክ እንዳልሆነ ነግረውኛል። ሲበዛ ጠጪ እንደሆነ እና አንድ ሁለት ጊዜም የአእምሮ መቃወስ አጋጥሞት በጸበል የተሞከረ በሕክምናም የተሞከረ ሰው መሆኑን በደንብ ነግረውኛል። በደንብ አውቄያለሁ። By the way ሰው በዛ ደረጃ ይህንን የውሸት ታሪክ መፍጠር ከቻለ እኔን እንዴት አሳምኖኝ እንደነበር ተመልካች አይቷል። እና በክፍል አንድ ፕሮግራም ላይ በጣም አምኜው በጣም እየተሳቀቅኩ ከሰማኋቸው story ዎች ውስጥ አንዱ ነው። ታሪክ የፈጠረበት ደረጃ በራሱ በጣም የሚገርም ነው። ምናልባት ዛሬ የምናረጋግጠው ይሆናል ፈጥሯል አልፈጠረም የሚለውን። ግን ዛሬ ላገኘው ሞክሬ ነበር። በስልክም ላወራው ሞክሬ ነበር፣ በአካልም ሳፈላልገው ነበር፣ ላገኘው አልቻልኩም። ዛሬ እዚህ ቦታ ላይ ልናገኘው አልቻልንም። ምክንያቱም ታውቀዋለህ።
አሁን ምክንያቱም ምን መሰለህ፣ አሁን የሚገርም ነገር ያው ቤተሰብ በጣም አዘነበት። እንደውም ልጅቷ ይቺ ሁለተኛዋ ሞተች የተባለችው ልጅ መጣች፣ ቤተሰብ ጋር መጣችና እንዴት እንደዚህ ልጃችሁ እንዴት በቃ even ልጅቷም ያው አንተ ነግሬሃለሁ ለአንተ ትመጣለች፣ ባለፈውም እውነታውን ትናገራለች ለህብረተሰቡ ብዬ ነበረና በዛ መሰረት አለች። እሷም ግን ያ በቃ አሳፈረው፣ ገብቶሃል አይደል? እዛ ቤተሰብ በጣም ተቆላጨበት። እንደገና ደግሞ እሷ ዛሬ እንደምትገኝ ሲያውቅ አፍሮ ነው እና በቃ እውነቱ ሊወጣ መሆኑ ሲያውቅ ነው ሽሽት ነው።
ከዛ በላይ የእሱ የጤና ሁኔታ አሁን ያለበት ሁኔታ እኔ በዛ አቅጣጫ ልረዳው ይገባል ብዬ አስባለሁ። ወደ እምነት ቦታም ልንወስደው ይገባል። ከተቻለ ደግሞ ከዚህ አሁን ከሚጠቃቀማቸው ሱሶች እንዲወጣ ጥረት ማድረግ እንችላለን እና እኔ ላገኘውና በግሌ ልረዳው እፈልጋለሁ። አንተ ግን ስለሱ ምን እንደምታስብ አላውቅም። ምንድን ነው የምታስበው?
እርግጥ ያው አንደኛ የሳይኮሎጂ አንጻር ትንሽ ጉዳት ያው ስላለበት ያው እንዳልኩ አንደኛ የሱሱን ተጽዕኖ ያለመማሩም የብዙ ነገር እንትን ያው ባለፈው እንደውም በግልጽ ስለተናገርኩ ነው ተነስቶ ሁሉ ሊተናነቀኝ ምናምን እንትን ያለው ጸበል እንደዚህ ባለፈው አሁንም ያስፈልገዋል ምናምን ስላልኩ ነው። እና እኔ በቻለ መጠን በጸበልም በሕክምናም የሚረዳበትን ሁኔታ ያው ስጋዬ ነው፣ ወንድሜ ነው። ምንም እንደዛ ነገር በላይ በቤተሰቤ በትዳሬ ላይ እንደዛ ነገር ቢሸርብም ዞሮ ዞሮ በቃ የነዛ result ውጤት መሆኑን የአይምሮ ትክክለኛ አይምሮ ከትክክለኛ አስተሳሰብ ካለው አይምሮ ወይም ከትክክለኛ ሰው እንደዛ አይነት ነገር እንደማይጠበቅ ስለማውቅ የነዛ disorder የዛ እንትን ውጤት በመሆኑ እኔ እንትን አልልም። እኔም በበኩሌ በተቻለ መጠን ለማገዝ እኔ ዝግጁ ነኝ።
እሺ፣ አንቺ ግን እነዚህን ታሪኮች ታውቂ ነበር? የእሱ እንደዛ አይነት ችግር እንዳለበት ታውቂ ነበር? ያንን ሁሉ ታሪክ ሲነግረን ውሸት ሊሆን ይችላል ብለሽ ያላሰብሽበት ምክንያት ምንድን ነው?
አንድ ያመንኩበት እኔ አንደኛ አላቅም፣ እሱ እንደዚህ አይነት በሽተኛ ማለት ተጠቂ መሆኑን አላቅም።
እንዴት እሱም አልነገረኝ፣ የራሱ ታሪክ የደበቀኝ፣ እንዴት ነው ያኛው ስለ ራሱ እኔ በሽተኛ ነኝ ብሎ ሊነግረኝ የሚችለው? ስለዚህ ያኛው ስለዚህ ነው የነገረኝ። የዛኛውን ታሪክ ደግሞ እንግዲህ አሁን ነው እኩል እየሰማን ያለ ነው፣ ሌላ አዲስ ታሪክ ማለት ነው። እና በፍጹም እኔ አላቅም ነበረ። አይደለም ወንድምዮ የኔ የሚለውም ደብቆኛል የራሱን ታሪክ፣ ምንም የማውቀው ነገር የለም። እዚህ ድረስ የሚያዳረሰን እሱ ነው።
እሺ፣ እንግዲህ ዛሬ በታሪካችን ሞታለች ተብላ የተደመደመላት ባለታሪክ እዚህ ላመጣት ነው። እንግዲህ እንደምታውቁት ታሪኳ ተነግሮን፣ ከአንተ ጋር የነበራት relationship ተነግሮን፣ እስከ ሞት ድረስ እንደደረሰች ተነግሮን ነበረ። በታሪካችን በጣም አዝነን ነበር። ተመልካች ወደኋላ ሄዶ ክፍል አንድ ፕሮግራም ማየት ይችላል እና የነበረው spirit፣ የነበረው ሀዘን በጣም ልብ የሚሰብር ሁኔታ ውስጥ ነበርን። እንግዲህ እሱን አይታ ሚዲያችንም ጋር በተደጋጋሚ ደውላ ሳልሞት ስሜን አጥፍታችኋል ስትለን ነበር። እኛም ይቅርታ መጠየቅ እንፈልጋለን። እኛ ሞተች አላልንም። ታሪክ ነጋሪያችን ነው መጥቶ ሞተች ያለው። እና ዛሬ እንግዲህ እዚህ ወንበር ላይ ያስቀምጠናት ምንድን ነው ታሪኩ፣ ምንድን ነው የኋላ ታሪካችሁ የሚለውን አብረን የምናይ ይሆናል። እስቲ እንግዲህ ወደዚህ ልጋብዛት እስቲ። እሺ ተመልካቾቻችን፣ ተመልሰን መጥተናል። እንግዲህ ለመጀመሪያ ጊዜ ነው እኔ ምንድን ነው የሚባለው ሞተ የተባለ ሰው ነው የሞተ ሰው interview ላደርግ ያሰብኩት እና I'm sorry ለተፈጠረው ነገር በጣም ይቅርታ ልንጠይቅሽ እንወዳለን። ምን ሊሰማሽ ይችላል ተብሎ አይጠየቅም መቼስ፣ ብዙ ነገር ይሰማሻል እና I'm sorry ማለት እፈልጋለሁ።
ያው በእርግጥ ትክክል ናችሁ። እንደዚህ አይነት ሚዲያ ላይ ስታቀርቡ ብዙ ታማኒ ነገሮች ነው ልታቀርቡ የምትችሉት እና ለሚያዳምጥም ሰው እናንተ ራሱ ሞተ የተባለ የሚሆን ምንም ነገር መረጃ ማየት መቻል አለባችሁ ለሚቀርበው ነገር ማለት ነው። ምክንያቱም ትልቅ ሚዲያ ስለሆነ ማለት ነው። እና ያልሞተ ሰው ሞተ ተብሎ ሲተላለፍ እኔ ራሴ በጣም ነው የገረመኝ እና ድጋሚ በህይወት በመቆየቴ
ይህንን ታሪክ defend ማድረግ ይችል ነበረ። የመጀመሪያው ፕሮግራም ላይ የቀድሞ ባለቤትሽ አግኝተነዋል፣ ነግረነዋል ይሄ ነገር እንደተፈጠረ በትና የነበረው relationship እንደተቋረጠ ነግረነዋል። እሱ አንቺን defend ማድረግ ይችል ነበር። ራሱን defend ነው ያደረገው። የአንቺን በህይወት መኖር ነግሮም ቢሆን በሆነ አጋጣሚ አንደኛ ፕሮግራሙ ላይ የምናካታለን፣ ሁለተኛ ነገር ደግሞ አንቺንም ለማግኘት እንሞክር ነበረ። ግን በሰዓቱ እሱ የነበረበት ሁኔታ እኛ ይህንን ነገር የምናውቅበት spot አልተወለንም። ለዛ ነው ክፍል አንድ ፕሮግራም በዛ መልክ የተላለፈውና ለእሱም ይቅርታ እንጠይቃለን።
እሺ፣ ተቀብያለሁ።
እሺ፣ እንግዲህ ስለ አንቺ ብዙ ነገር ሰምተናል። አንቺም ፕሮግራሞቹን እንዳየሽ ነግረሽኛል። ከዚህ በፊትም የእኛም ፕሮግራሞች እንደምትከታተይ ጭምር ነው የነገርሽኝ። ለዛ እናመሰግናለን። ምንድን ነው የተሰማሽ? ማለት ስለ አንቺ በዚህ ደረጃ ነገሮች ሲቀርቡ personal ነገርሽ ጭምር ሲወራ ነበር እና ምንድን ነው የተሰማሽ?
በሰዓቱ በጣም ነው የተናደድኩትኝና አንደኛ ሞታለች ነው፣ ሁለተኛ ደግሞ የሌለኝንም personal ነው የተወራው ማለት ነው። ባልዋልኩበት ነው የተወራው። እኔ እና እሱ ሲጀመር ያው ማንኛውም ሰው በፍቅር ዓለም ሲኖር ፍቅርን ብሎ ነው የሚኖረው እና ከተጣላ በኋላ ወይም አለመስማማት አለመግባባት ተፈጥሮ ሲለያዩ ያልሆነ ነገር ማስወራት አስፈላጊ አይደለም።
እሱንም ጭምር ነው accuse የምታደርግ በዚህ ፕሮግራም።
ያው እሱ ጋርም ተጽዕኖ ይኖርበታል። እዚህ ፕሮግራም ላይ የሚያወራው ነገር ይኖራል። እሱም ቢሆን እኔ የሌለብኝን ነው ያወራው። የተጣላንበት case ሌላ ነው። በዚህ ወቅሰዋለሁ ማለት ነው። ዋነኛው እንትኑ ወንድሙ ቢሆንም የወንድሙን ችግር እኔም አላውቅም ነበረ። ሲቀጥል ደግሞ ባለቤቱ ልክ ናት። አራተኛ ሚስት ሆና እሷም እርጉዝ ናት አይደለ? እንደዚህ አይነት ነገር ተብሎ ሲነገራት በዘር ነው ወይስ ይሄ በአምልኮ ነው? ብቻ ብዙ ነገር አይምሮዋ ላይ ጭንቀት ይፈጠርባታል በእርግዝና ወቅት ማለት ነው። እኔስ ወልጄ ይሞትብኝ ይሆን ምናምንም ነገር ይፈጠርባታል። የተለያየ ነገር አለ ሴት ልጅ እስከሆነች ድረስ ማለት ነው። እና በሴትነቴ በእሷ ቦታ ሆኜ ሳስበው ትክክል ናት። ግን ይህንን ነገር ተቋቁማ እውነቱን እስከ ማወቅ ድረስ እንትን ስላለች አንደኛ ለእሷም ብዬ ነው እዚህ ድረስ የመጣሁት እንጂ እሱ ባወራውም ነገር ተናድጃለሁ። እዛም በሰማሁት ያው በእናንተም እንዳልኩክ ግን እውነታውን ህዝብ ማወቅ ስላለበት ለዛ ብዬ ነው የመጣሁት ማለት ነው።
እሺ፣ አመሰግናለሁ። እንግዲህ አበው እንደሚሉት ነገርን ከስሩ ነውና ከታች እንጀምር እስቲ፣ ከምንጩ እንጀምር። የተዋወቃችሁበት ሁኔታ በራሱ በጣም odd ነው። ማለት literally ሰው በዛ ሁኔታ ውስጥ ሆኖ relationship መጀመር አለበት ብዬ advise አላደርግም። አንደኛ ሰው ሀዘኑን መጨረስ አለበት። እኔ በኢትዮጵያ የሀዘን ስርዓት በጣም ማምን ሰው ነኝ። ምክንያቱም ሰዎች ሀዘናቸውን ልባቸው ውስጥ ያለውን የከበደባቸውን ነገር ከሰው ጋር ሆነው አስተዛዝነው መጨረስ መቻል አለባቸው። የመጀመሪያ ሚስቱን በወሊድ ላይ ያጣ ሰው በለቅሶ ላይ ወደ ፍቅር ግንኙነት ነገሮችን መቀየር ልክ ነው?
ያሰብከው ሀሳብ ልክ አይደለም ብዬ ነው የማስበው። ነገር ግን እኔና እሱ በዛ ሰዓት የተፈጠረ ነገር አይደለም፣ ድንገት አይደለም የተተዋወቅነው። ያው አንድ አካባቢ ላይ ስለሆነ የእናቱም ጓደኛ በቅርበት ስለምንተዋወቅ ግን ይሄን ያህል relationship ባይኖረንም የረጅም የልጅነት ጊዜ ቆይታ አለን ማለት ነው። በአይንም እንግባባለን። ያው የጠለቀ ቅርበት ባይኖረንም በሰላምታም በምንም እንገናኛለን እና አጋጣሚው ተፈጥሮ በለቅሶ ምክንያት ያው የሰው ልጅ ይረዳዳ የለ፣ በዛ ምክንያት ወደ እንደዚህ አይነት ሀሳብ ተቀየረ እንጂ እኔ በበኩሌ እንደዚህ አይነቱ ሀሳብ አልነበረብኝም ከሚስቱ በፊት ማለት ነው።
አዎ፣ አጋጣሚዎች የተለያዩ አጋጣሚዎች ይፈጠራሉ። Actually ግን ጥሩ አጋጣሚና መጥፎ አጋጣሚ የሚባል ነገር አለ። I don't know እኔ እንዴት በዛ ሁኔታ ላይ ያለን ሰው ያለ ሰው ራሱ መጀመሪያ ነገር እሱም ምን ሲል ስለ ፍቅር ግንኙነት ከአንቺ ጋር ስለመቀጠል ምናምን እንዳሰበ አላቅም። ምክንያቱም ሲነግረኝ ከዚህ በፊት የነበረችው ከአንቺ በፊት የነበረችው ባለቤቱ በጣም የሚወዳት የዩኒቨርሲቲ አጋሩ የነበረች ናትና ሰው ለቅሶ ላይ ቁጭ ብሎ ሌላ ሚስት ስለማግባት ማሰብ ልክ ነው ብዬ አላስብም። ያንቺም ራሱ አመጣጥሽ ልክ ስላልሆነ ዋጋ የከፈልሽበት ይመስለኛል።
አሁን እንዳልከው አይደለም፣ በአንድ ጊዜ አይደለም ነገሮቹ የመጡት። ከዛ በኋላ ያው ቅርበቱ መጣ። ያው በሂደት ነው ወደዛ የሆነው። ፍቅር ደግሞ ለቅሶ ቦታ ምናምን አይመርጥም። ሲቀጥል ደግሞ ህይወት ደግሞ ይቀጥላል።
ሞራል ይመርጣል ብዬ አስባለሁ። እኔ በግሌ ተመልካችም ይሄንን ነገር ይረዳኛል ብዬ አስባለሁ። የሰው ልጅ እንትን ብሎ ማዘን መቻል አለበት። ማለት በቃ እስከ ጥግ ድረስ ማዘን በሚችለው ልክ አንጠፍጥፎ ሀዘኑን ከውስጡ መውጣት መቻል አለበት። So የመረጣችሁት ጊዜ ልክ ነው ብዬ አላምንም። ልታሳምኝ እየሞከርሽ ነው፣ ግን ባለመተማመን ብንተወው እሱን እንተወውና relationship ኣችሁ እንዴት ተጀመረ? ከዛ የት አደረሳችሁት? ሀሳባችሁስ ምን ነበረ የሚለውን ንገሪኝ እስቲ።
Relationship ኣችን ያው እዛው ለቅሶ ላይ ነው የተጀመረው። ከዛ በፊት እንዳልኩ እንተዋወቃለን። ድንገት መጥቼ አይደለም የተተዋወቅነው። ግን በዛ መሀል እንዳልኩ ወደ ፍቅር ህይወት ቀስ እያልን ነው። ግን የሀሳብ እኔም ሳላወራ እሱም ሳያወራ በሀሳብ ተግባብተን ነው የቀጠልነው። ከዛ በኋላ ያው ወደ ትዳር ህይወት ገባን። ከዛ በኋላ ያለው ነገር ያው የሰው ልጅ ነህና ወልዶም ተዋልዶም ይለያያል አይደለ? ሰው አልተስማማንም፣ ተለያየም ማለት ነው። ይሄው ነው።
Okay፣ እንግዲህ ከዛ በፊት የነበረ መተዋወቅ አለ ምናምን ብለሽኛል እና ይሄ መተዋወቃችሁ በዚህ ደረጃ እሱን እንድታስቢው እና ባል ይሆነኛል ብለሽ እንድታስቢው አድርገውሽ ነበር ወይ የሚለውን አጫውችኝ እስቲ።
በእርግጥ ያው በትምህርቱም በምኑም ጎበዝ ተማሪ ስለነበረ ውስጤ ላይ አብሬ እሆናለሁ ብዬ ባላስብም ግን የምመኘው ሰው ነበረ። ግን አጋጣሚዎቹን ስታገኝ ደግሞ ሰው ነህና የራስህ ማድረግ የምትፈልገውን ነገር አጋጣሚውን ትጠቀማለህ ማለት ነው። ይኸው ነው ያለው ነገር። እሱ ጋርም ፍላጎቱ ሲመጣ ያው ቀጠልን፣ ህይወት ስለሚቀጥል ማለት ነው።
እሺ፣ እንግዲህ ፍቅር በተለያየ አጋጣሚ ሊጀመር ይችላል። ጀምራችሁታልም። ግን ትዳር ውስጥ ከገባችሁ በኋላ ምን አጋጠማችሁ? ልዩነታችሁ እስከየት ድረስ እየሰፋ ሄደ የሚለውን እስቲ አጫውቺኝ።
በእርግጥ ትዳር ውስጥ ከውጭ ሆነህ እንዳየሁት አይደለም ስገባ ያየሁት ሰው ማለት ነው። ምክንያቱም እማውቀው ያህል ነው መስሎ የተሰማኝና ነገሩንም አፈጣጠን ነው እኛ ትዳሩን ማለት ነው። የመጠናናት ጊዜም አልነበረንም። ለምን ብዙ ጊዜ ስለማውቀው የምታውቀው ነው ይመስል፣ ግን አንድ ሰው አብሮክ ሲኖር ነው የምታውቀው ያንን ሰው ምን አይነት ሰው እንደሆነ። ከውጭ ያለው ሰው አያውቀውም። እና ያው በምንኖርበት ሰዓት ብዙውን ጊዜ የሚሰጠው ወደ ስራ ነው። ያው አንተ ቤት ውስጥ ቁጭ ያልክ ሰው ነው የምትመስለው። ሲገባ ሲመጣ ብቻ የሚያገኝ አይነት ሰው መጥቶም ያው ወደ ስራው ነው ትኩረቱ ማለት ነው። ፍቅር አሰጣጥ ምናምን ነገር የለበትም። ብዙ ነገሮቹ ድብቅ ናቸው፣ ግልጽ አይደለም። ይሄ ነገሩ ያው ትልቁ መንስኤያችን ይሄ ነው።
የገባሁበት ትዳር ልክ አይደለም ብለሽ እንድታስብ ያደረገሽ እንደዛ ነው ያሰብሽው?
እንደዛ ነው ያሰብኩት።
አንተም የራስህ reason ባለፈው አስቀምጣልኛል እና እሱንም አይተዋለች፣ ልክ አይደለም እሱ reason ብላለች። እና ምንድነው አንተ ደግሞ ልክ አይደለም ትዳራችን ብለህ እንድታስብ ያደረገ?
እኔ በእርግጥ ያው ሰው የምታውቀው አብረው ስትኖር ነው እና እኔ በእርግጥ በወቅቱ ያው ሀዘኔን እንድረሳ ጥሩ ሚና ተጫውታለች። የተመላለሰች በመጠየቅ በማገዝ ምናምን ከዛ አንፃር ነው እኔም ወደ ግንኙነት ወደ ትዳር ህይወት የመጣሁት። ከዛ በኋላ ግን ያው character ያው ይነግረኛል ወንድሜም አንዳንድ ካልሆኑ ሰዎች ሴቶች ጋር ጓደኞች የእሷ በቃ አንዳንድ
ቤት ነበር ጊዜሽ የምታሳልፊው?
እኔ ቤት ነው የማሳልፈው። የሰው ወሬ ይሰማል።
እስቲ በግልጽ እናውራበት እና fix ልናደርገው ሳይሆን ልክ አይደለም ይሄ እኔ የሚገልጽ character አይደለም ብላ ስለሆነ ነው። እና ቤት ነበር ጊዜሽ የምታሳልፊው?
ጊዜም አብዛኛው ቤት ነው የማሳልፈው። ግን ማንኛውም ሰው ጓደኛ ሊኖሩ ይችላል። አልወጣም ማለት አይደለም።
ከጓደኝነት ያለፈ አንቺ ሱሶች እንደምትጠቀሚ ነግሮናል። Confirm?
አዎ።
በአይኑ አላየኝም። እሱ በወሬ ነው ያው እዚህ ታሪኩ ላይም ራሱ ወሬ እየሰማ ነው ይሄኛውን ትዳሩን እንግዲህ እዚህ ደረጃ እንዲደርስ የቀረበው ማለት ነው። እና
አንቺ ሱስ የለብኝም እኔ ሱስ ተጠቃሚ አይደለሁም ነው የምትይው?
እኔ ሱስ የለብኝም ነው አላየኝም እኮ እሱ።
የሺሻ ዕቃ አላገኘሁብሽም አንድ ቀን?
የሰው ነው ሰው አስቀምጬ
ድንገት የሚገርሙት ስራ ሄድኩኝና ወጣሁና በቃ ታጨሶ ይሄ ምንድን ነው ሺሻ? እኔ እንኳን ብዙም እንትን ያው እንደዚህ
አየው ነው አጨስኩ ስታጨስ አየው ነው ያልከው። እቃውን ነው ያየከው።
በቃ
እቃውን ነው ያየከው።
ምን ሊሰራላት ነው?
እና ሰው ቤት ቤቴ ነው አስቀምጭልኝ አለችኝ ጓደኛዬ፣ አስቀመጥኩላት እንጂ ያጨስኩ ማለት ነው እንዴ?
ያልሆኑ የጓደኞቿ በእናትህ እንትኖች ናቸው፣ ዱርዬዎች ናቸው።
የት አየሃቸው? ምንም አያውቃቸውም እኮ ዝም ብሎ በወሬ ነው። አሁንም ለቀጣይ ህይወትህ ወሬ ባትሰማ ጥሩ ነው።
ኧረ አንቺ አታምኚም በእናትሽ። ታዲያ እኔ እኮ ትዳርን ያህል
ታሪክ ያለፈ ታሪክ ስለሆነ እዚህ ጋር
እሺ አዎ፣ እሷን አስቀምጦ በዚህ ጉዳይ ላይ መጨቃጨቅም ተገቢ ነው ብዬ አላስብም። እና ያለፈ ታሪክ ነው፣ fix የምታደርጉትም ነገር የለም እዚህ ውስጥ። ስለዚህ ባትጨቃጨቁበት መልካም ነው።
አዎ፣ ይሻላል ይሻላል፣ ይዘጋ።
አልፏል። አንድ የተዘጋ ነገር ስለሆነ አሁን ወዳለው ጉዳይ መመለሱ እና ዋናው የኛው ትዳር መዳኑ ነው። እኔ ያለፈው አልፏል።
ካለፈው ከተማርክ ነዋ መማር አለብህ። አልፏል ብለን ማለፍ ሳይሆን መማር አለብህ። እንደዛ ነገር እንዳይገጥም ግልጽ መሆን አለብህ። እንዳለች ትክክል ናት እሷ። በጣም ድብቅ ነህ፣ የሰው ወሬ ትሰማለህ። ይህን ደግሞ ካልተውክ ምንም ወደፊትም ምንም ጥቅም የለውም። ስለዚህ መማር አለብህ። አልፏል ብለን ማለፍ ሳይሆን ካለፈው መማር አለብህ።
ትዳርህ በአንተ እጅ ነው ያለው አሁንም ቢሆን ማለት ነው።
አዎ፣ እኔም advise ላደርግ የምችለው ነገር ይሄንን ነው። አንደኛ ማረጋገጫዎች ባላገኘባቸው የሰው ወሬ ትዳር ላይ፣ ህይወት ላይ፣ የሰው ህይወት ላይ ውሳኔ መወሰን ተገቢ ነው ብዬ አላስብም። አንተ የሆነን ነገር ራስህ ማረጋገጫ እስካላገኘህበት ድረስ፣ ሁለተኛው ነገር ትዳሬ ብለህ እስከገባ ድረስ፣ ያንተ ያሳለፍከውን ህይወት ሳየው ትዳሬ ብለህ እስከገባህ ድረስ፣ relationship ብለህ እስከገባህ ድረስ ሙሉ ትኩረትህን ሙሉ effort ህን የሚጠይቅ ነገር ውስጥ ነው የገባው። ኃላፊነቱ በጣም ትልቅ ነው። So ስለዚህ አንተ በሰጠኸው ክፍተት ልክ ነው ሰው ገብቶ ያንተ relationship ውስጥ መበጥበጥ የሚችለው። አንተ ትኩረት በሰጠ፣ ሚስትህን ባቀረብክ፣ ነገሮቻችሁን share ባደረግክ፣ ሚስጥር ባልደበክበት ልክ፣ አንተና ሚስት በተቀራረባችሁበት ልክ ለሰዎች space አትሰጣቸውም ማለት ነው። So ስለዚህ space ላለመስጠት ወይም ቦታ ላለመስጠት እንደዚህ ሰው ገብቶ አወራ፣ ሰው እንትን አረገ፣ ይህንን ያክል ወንድምህ ይህንን ፈጥሮ በተደጋጋሚ መጥቶ እንደዚህ አይነት ታሪኮች ተናግሮ እንትን እስኪል ድረስ ያደረሰው ነገር ምንድን ነው? አንተ ክፍተት መስጠት ነው። ስለዚህ ትዳሬ ነው ህይወቴ ነው እስካልክ ድረስ ከዚህ በላይ ትኩረት ልትሰጠው የሚገባ ነገር ስለሌለ በቀሪ ህይወት በደንብ ትኩረት ሰጥተህ ትዳር ላይ እንድትሰራ አደራ ልል እፈልጋለሁ። እንግዲህ ዛሬ ዋነኛው ፕሮግራሜ አንቺ ስለሆንሽ አንቺን ከልብ ይቅርታ ጠይቀናል። ይቅርታችንንም እንደተቀበልሽ እርግጠኛ ነኝ።
አዎ በጣም አንደኛ እህቴን ለመርዳት ነው የመጣሁት። ምክንያቱም ያው ቅድም እንደነገርኩህ ሴት ነኝና ለሱ ቢሆን እንደውም አልመጣም ነበረ እውነታውን ለማውጣት፣ ግን እሷንም ለመርዳት ጽንሱም በሰላም እንዲወለድ ያለውን ነገር ነው እንጂ እኔ እና እሱም ምንም አልወለድንም፣ አልተግባባንም ነበር፣ ተለያየን።
ጽንስም የተፈጠረ ጽንስም የለም?
የለም፣ ምንም ነገር የለም።
ለምን ነበረ ያኔ መውለድ ያልፈለጋችሁበት ምክንያት?
ነገሮች ፈጣጥነው ስለገቡ እዛ ያገኘሁት ነገር ከውጪና ውስጥ ያለው ነገር ጥሩ ስላልነበረ አንድ ሆኖ ስላላገኘሁት ለዛም ብዬ ነው አንደኛ የቆየሁት ማለት ነው። እና እኔና እሱ ያው ባየሁት ነገር መቆየት እንዳለብኝ አሰብኩና ያው መከላከያ ትጠቀማለህ፣ ራስን መጠንቀቅ ስላለብህ እና ለዛ ነው በሰዓቱም ዝግጁ አልነበርኩም። አላመንኩበትም ከገባሁ በኋላ ያለውን ነገር ማለት ነው፣ ቀጣዩን ህይወት በዛ ምክንያት ነው። እህቴ ግን ያው በሰላም ፈጣሪ ይገላግልሽ ብዬ ምኞቴ ነው።
እሺ፣ ሌላኛው ነገር እንግዲህ ከወንድምየው ጋር የነበራችሁ ቅርርብ ዛሬ እንግዲህ እሱን accuse አድርገነዋል በደንብ፣ ከቤተሰብም ጋር አውርቻለሁ እኔ በደንብ እሱን አውቄዋለሁ። አንቺ ግን ምን ያህል ታውቂው ነበር?
ወንድሙን አውቀዋለሁ፣ ግን እንደዚህ አይነት case እንዳለበት አላውቅም ነበር። እኔም አሁን ነው ገና አዲስ የሰማሁት። ምክንያቱም ምንም ታማሚ አይመስልም። ለሱ ያለው ነገር ተቃራኒ ነው። እንደ ወንድም ሳይሆን ያው ትልቅ መሀላቸው ምን አይነት ችግር እንዳለ አላውቅም ነበረ። ግን ለሱ ያለው እንትን ተቃራኒ ነገር ነው። ጥሩ አስተያየት የለውም ለወንድሙ ማለት ነው። ይሄ ነበረ። ግን አሁን እኔ ራሴን ይቅርታ እየጠየቅኩ ነው፣ መልሼ ተጸጽቻለሁ።
እሺ፣ እንግዲህ የነበረን ቆይታ መልካም እንደሆነ እርግጠኛ ነኝ። መስማት ያለብንን ታሪክ በሁሉም አቅጣጫ የሰማን ይመስለኛል። ከዚህ ቤተሰብ ጋር የነበረን ቆይታ የሚገርም ነበረ። እንግዲህ እዚህ ላይ ልጨርስ እገደዳለሁ። የምትሉኝ ነገር ከሌለ።
ይቅርታ እና እሱ ያለውን አስተሳሰብ ነው የምነግርህ። ትዳር መማር ብቻ ትዳርን አይመራውም። ትዳር ራሱን የቻለ ትምህርት ቤት ህይወቱ ነው ትምህርት ቤት የሚያደርገውና የውስጥ እምነት ማለት የሰው ልጅ ቢጋጭም ምንም ቢል ተስማምቶ መኖር እንዳለበት አንዴ እስከገባበት ድረስ ማለት ነው ነገሮች ማስተካከል እንዳለበት ማወቅ አለበት። ብዙ ሰዎች ተማር የሚሉ ሰዎች ጋር ስታይ ብዙ ችግር አለ። ያልተማሩ የበፊት ቤተሰቦቻችን በሰላም ነው ብዙ ልጆች አፍርተው ከአንድ ቤተሰብ ብዙ ልጆች ተወልደው ነው እንትን የሚሉት። አሁን ላይ ግን እንደዚህ አይነት ነገሮች የሚፈጠሩት ተማርም በሚሉ ሰዎች ነውና ትምህርትና ትዳር የተለያየ መሆኑን ማወቅ አለባቸው። መማር ጥሩ ነው፣ ግን እዛ ላይ ደግሞ ተጨማሪ ነገር መስራት ያስፈልጋል። ይህን ነው ማስተላልፈው።
አመሰግናለሁ በጣም። ሳልጠይቅሽ ይቆጨኝ ነበርና ጥያቄዎችሽ ሁሉ ተመልሰውልሻል?
አዎ፣ አሁን ግልጽ ይመስለኛል። ምክንያቱም እሱም በመቅረቱም አንጻር ብዙ ነገር እውነት እንደሆነ ሁላችንም ተረድተናል። እሷንም በጣም አመሰግናታለሁ። በጣም ቅን ልጅ ናት። በጣም ከሚባለው በላይ ለሰው የምትጨነቅ የምታስብ ልጅ ናት እና ደውላም እንትን ብለኛ አናግረኛለች። እናንተንም አመሰግናለሁ። አሁን መልሱ ተመልሶልኛል እና ደግሞ ለሱ እንግዲህ ጥያቄውን መልሱንም ለሱ ትተናል። መማር ካለበትም ካለፈው ህይወት መማር እንዳለብህ አሁንም ጊዜ እሰጥሃለሁኝ። መማር ካለብህ ተማር። በተረፈ ልቦና ይስጣችሁ ነው የምላችሁ። እኔ ምንም አልልም።
እሺ፣ በጣም አመሰግናለሁ በእውነት። እኛም መልካሙን ሁሉ እንመኝልሻለን። በሰላም ተገላግለሽ በሰላም ተገላግላለች ብለን ዜናውን ለተመልካች የምናደርስበት፣ ትዳራችሁ በሰላም የሚቀጥልበት እንደሚሆን ተስፋ እናደርጋለን። አንተስ የምትለናለህ?
እኔ መጀመሪያ ያው ሚዲያው ነው እኔ መጀመሪያ ያለውን ከስር እውነትና ንጋት እያድር ይጠራልና እያንዳንዱ ነገር ፈልፍላችሁ አነጋግራችሁ እውነታውን ሰው እንዲያውቀው በማድረጋችሁ መጀመሪያ ለእናንተ ከምስጋናዬ ከፍ ያለ ነው። ቀጥሎ ደግሞ ያው በእርግጥ ወንድሜንም ካለበት ያለበትን ችግር ተረድቻለሁ። እሱንም ይቅር ብዬዋለሁ። በቀሪ ዘመኑ የሚጎሉትን ነገሮች ለማስተካከል በሕክምና መጸበሉን ቃል እገባለሁ ለእናንተ።
እና መቅዲ በጣም ይቅርታ ይቅርታ ጠይቃለሁ። ሌላው ውዷ ባለቤቴ እንግዲህ አንቺንም ባልሆነ ጥርጣሬ ውስጥ የኔ ነው የኔ አይደለም አይነት ነገር ጥርጣሬ ውስጥ ገብቼ ነበር። ያው አንቺንም ወሬ በመሰምቼ ነገር እንትን ቅሬታ ማለት ጥርጣሬ ውስጥ በመግባቴ በጣም ይቅርታ አድርጊልኝ።
ተነሳ።
እሺ ተመልካቾቻችን እጅግ ውጤታማ ቆይታ ነበረን። በእውነት ደስ ብሎኛል። ለእናንተ እኔ በጣም ነው ደስ ያለኝ። መልካሙን ሁሉ እየተመኘሁላችሁ አዲስ ነገር ካለ ለተመልካች የምናሳውቅ ይሆናል። ወንድምየውን እንግዲህ እኔ ክትትል አደርጋለሁ። አንድ ነገር ውስጥ ከገባው እንዲህ እንደ ቀልድ መውጣ ሰው አይደለሁም እና የወንድምህን ጉዳይ አብረን fix እናደርጋለን። መደዋወላችን ይቀጥላል፣ መገናኘታችንም ይቀጥላል። ነገሩ fix እስኪሆን ድረስ ለተመልካች ደግሞ ማየት አለበት የምንለው ነገር ካለ ይዘን የምንመለስ ይሆናል። እስከዛ ግን ለነበረን ቆይታ እጅግ አድርጌ አመሰግናለሁ። እግዜር ይስጥልኝ በጣም። እሺ፣ ሰላም ሁኑ።